ልጅሽ ምን ሆነ?
ትናንትና የምሰራበት ልጅ በሽተኛ ነበር እና የድመቱን አቡዬ የድመቷን
አታስጨንቂን። ኧረ
ቆይ እሺ፣ የድመቷን መጫወቻ ውጦ ሞተብኝ።
ማን የሞተ? የድመት መጫወቻ ውጦ የሞተው ማን ነው? ሰዎቹ የምትሰሪባቸው ሰዎች ልጅ እና አሁን አንቺ የት ነው ያለሽው በዚህ ሰዓት?
እዛው ነኝ።
እዛው ነኝ። ለምን ወደ ፖሊስ ጣቢያ አትሄጂም?
ሄደው አመልክተዋል።
እኮ እነሱ ቤት ውስጥ የሆነ ነገር እንዳያረጉሽ ልጃቸውን የሚያህል ነገር ሞቶባቸው፣ አንቺ ቀጥታ አቅራቢያሽ ያለ ፖሊስ ጣቢያ ሂጂ።
አያረጉኝም።
ህይወቴ አደጋ ላይ ነው፣ ከዚህ ጭንቀትና ከዚህ መከራ ባካችሁ አውጡኝ ትላለች እህታችን። ሰላም አሌይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ያለው አልሐምዱሊላ። ዛሬም በአዲስ ቪዲዮ መጥቻለሁኝ። ቪዲዮ like፣ share አድርጉልኝ። እንግዲህ የዛሬው ደግሞ በጣም የሚያሳዝን እና ልብ የሚሰብር ነው። እንግዲህ መግቢያው ላይ እንደሰማችሁት እህታችን ሰው ቤት ነው የምትሰራው እና ያው ህፃኑ የድመት የ6 ዓመት ልጅ ነው። የድመት ማጫወቻ ውጦ ሞተ። በነገራችን ላይ በዚህ አጋጣሚ መዳም ቤት የምትሰሩ እህቶቼ ህፃን ልጅ ያለባችሁ እንደዚሁም ትላልቅ አሮጊት የምትንከባከቡ በጣም ጥንቃቄ ልታደርጉ ይገባችኋል። ምክንያቱም ህፃን ልጅና አሮጊት ማለት አንድ ነው፣ ልዩነት የለውም። ጠብቁኝ ይላሉ ትላልቆቹም ሰዎች ማለት ነው። እና በጣም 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 ጥንቃቄ አድርጉ። በዚህ አጋጣሚ ስራውን ለምን ድብን ብሎ አይቀር፣ ልጆቹን ማየት አለባችሁም። ህፃን ልጅ የምትንከባከቡ ከሆነ፣ አሮጊት የምትንከባከቡ ከሆነ እነሱን ብቻና ብቻ መሆን ነው እንጂ ግማሽ ስራ እየሰራችሁ ግማሽ እነሱን እያያችሁ ከሆነ ሁለት ልብ ነው የምትሆኑት። የሆነ ነገር ይፈጠርባችኋል ማለት ነው እና ጥንቃቄ አድርጉ እህቶቼ። አላህ ይጠብቀን ሁላችንም። ህፃን ያለበት አብሶ በጣም ከባድ ነው። ምንም አይያዙ አይጨበጡ፣ ኤሌክትሪክ ቢይዙ ምን ቢይዙ በጣም ስቃይና መከራ ነው። እንግዲህ እህታችን እንዳለችው የ6 ዓመት ህፃን ነው። እሷ ስራ እየሰራች ለእናቱ ሰጥታት፣ እንግዲህ እሱ አስባችሁታል። እሷ ይዘው ቢሆን እሷንም ወዲያውኑ ነበር የሚገሏት። ደግነቱ አላህ ሲረዳት ለእናቲቱ ሰጥታ ልጁን እሷ ስራ እየሰራች ነበር። ደግሞ እንግዲህ መዳሞችን ታውቃላችሁ፣ እንኳን ልጅ ሊጠብቁ አይደለምና 24 ሰዓት ቴሌቪዚዮንና ስልካቸው ጋር ነው ትኩረት የሚያደርጉት። እንግዲህ ትኩረት አላረገችም እናቲቱ። ያው ህፃኑ ደግሞ የድመት ማጫወቻ ውጦ ሲሞት እንትን ሲሞትባት እሷን ተጣራችኝ ስጠራኝ ስሄድ በአፍንጫው ደም ይወጣል ሞቷል አለች እህታችን። ያው እሷም እንደዚህ የምትንሰቀሰቀው ድንጋጤዋን ነው። ያው ስላሳደገችው አብረው ስለኖረች ድንገት ሲሞት ተሰማትና ነው ድንጋጤ ነው እንደዚህ የሚያረጋት ማለት ነው። ግን እሷ ይዘው በነበረ ግን ያው እሷንም ወዲያውኑ ነበር የሚገሏት። አላህ መቼም ሲጠብቃት ለእናቲቱ ሰጥታ እሷ ስራ መስራቷ በጃት ማለት ነው። ግን በዚህም አጋጣሚ ቢሆን በጣም ደንግጣ በጣም በቃ ውስጧ ሁሉ ተረብሾ ነበር እህታችን ማለት ነው። እና ውድ እህቶቼ በጣም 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 ጥንቃቄ አድርጉ። ህፃኖች ኤሌክትሪክ ይይዛሉ፣ ምንም የማይይዙት ነገር አለና እንደውም በቃ ህፃን ያለበት ቤት ባሰሩ ለምን ብዙ ስራ በቀን ሲሰራ ይዋል። ህፃን መያዝ እና ትልቅ ሰው መያዝ በጣም ከባድ ነው። ትላልቆቹም ያው እንደ ህፃኖቹ ስለሚያደርጓቸው ስለሚሆኑ ትልቅ ሲሆኑ ከባድ ነው እና ህፃን ልጅና አሮጊት መንከባከብ በጣም ይከብዳል። እና እህቶቼ ጥንቃቄ አድርጉ። በዚህ አጋጣሚ ከሆነ በኋላ ወየው በሞትኩ እንዲህ ባልኩ ብንለው ምንም ፋይዳ ስለሌለው መጀመሪያ ጥንቃቄ ማድረግ አለብን። እንደውም እንደዚህ አይነት ቤት መጀመሪያ ሲመጣላችሁ ስራ አለመግባት፣ ለምን ድብን ብሎ አይቀር ከህይወትና ከብር ህይወታችን ነው መጀመሪያ የሚቀርመውና እኛ ደግሞ ያው ትኩረት አናደርግም። ይህን ሰራሁት ይህን ሰራሁት እያልን አንዱን አንዱን ስለምንል ልጆቹን አናያቸውም፣ የሆነ ነገር ይሆናሉ። እና በጣም ጥንቃቄ አድርጎ አላህ ይጠብቀን። ጠባቂው እንግዲህ አላህ ነው። እህታችንም ደግሞ ያው ስላሳደገችው ልጁን ያው በጣም ተሰምቷታል። እንግዲህ ለእናቱም አላህ ሶብሩን ይስጣት። ያው እህታችንም ደግሞ ምንም አያደርጓትም ብዬ ነው የማስበው። ምክንያቱም እሷ አልያዘችውም ልጁን፣ እናቲቱ ይዛባት ነው፣ እናቲቱ ይዛው ነው የሞተውና እሷን እህታችንም ምንም አያደርጓት ነው የምለው። እና ለሁላቸውም አላህ ሶብር ይስጣቸው ለቤተሰቦቹ፣ እነሷም ደግሞ አላህ መጽናናቱን ይስጣት። እና በዚህ አጋጣሚ ጥንቃቄ በጣም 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 ጥንቃቄ አድርጉ ውድ እህቶቼ ማለት ነው። ከሆነ በኋላ ያዙ ይልቀቁኝ ብንል ፋይዳ ስለሌለው እኔ በነገራችን ላይ ሕፃን ልጅ መያዝና ትልቅ ሰው መያዝ አልወድም። በጣም ነው የምፈራው። የሆነ ነገር እንዲሁ ውድቅ ሲሉብኝ እንኳ ሕፃኖቹ ደነግጣለሁና ሕፃን ካለበት ቤት አልገባም፣ በጣም ስለምፈራ ማለት ነው። አሮጊቶቹም እንደዛው።